መሪ የሌላት መርከብ አደጋ ይፈጠርባታል። ይቻለምም መሪ የሌላት መርከብ ማለት ናት። መርከብ ማለት ናት። ሁሉ ነገር የሚያናውጣት ወዲያ ወዲህ የሚላት። ስለዚህ ይሄ ነው ወገኖቼ፣ እንግዲህ መንፈስ ቅዱስ ገላጭ ነው። መንፈስ ቅዱስ መሪ ነው። መንፈስ ቅዱስ ሁሉ ነገራችን ነው። አገርን የሚመራ መንፈስ ቅዱስ ነው። ዓለምን የሚመራ መንፈስ ቅዱስ ነው። ቤተክርስቲያንን የሚመራ መንፈስ ቅዱስ ነው። እኛ የምንሄደው የምንመራው ካላሰብን መሄድ እንችላለን እንዴ? ከየት ተነስ ነው? አሁን እኮ እኛ ከዚህ ተነስቼ ይህንን ማን ነው ላስ ቬጋስ Boulevard ን ይዤ left አርጌ Blue Diamond ላይ እንደገና left አርጌ 215 ላይ right አርጌ እያልን የምናስብበት አይምሮ መንፈስ ቅዱስ የያዘው መንፈስ ቅዱስ የሚያዝዘው አይምሮ ነው። ያንን የሚያዝዘው መንፈስ ቅዱስ ነው። ያንን እኮ shut down ታደረገው በቃ አለቀ አይደለ? የት እንሄዳለን? ስለዚህ እግዚአብሔር ይቆጣጠረን ወገኖች። እግዚአብሔር ዛሬ ሐዋርያት መንፈስ ቅዱስን ተሞልተው ዓለምን የቀየሩበት ሰዓት ጊዜ ነው። ከዛሬ ጊዜ ጀምሮ እንዲያውም ይሄ ጾሙ ከመሄዳቸው በፊት ጸሎት የገቡበት ወደ ዓለም ሁለት ሁለት እየሆኑ ከመሄዳቸው በፊት እንደገና ደግሞ ጾመው ጸልየው ነው የሄዱት። ጾመው ጸልየው ነው የሄዱት እና ሁለት ሁለት እየሆኑ ነው የሄዱት። 12 ሐዋርያት ናቸው ዓለምን ያቀኑት። ምን ስላለው? በእነሱ ላይ ማን ስላለ? እግዚአብሔር ስላለ። ምን ስለሆኑ? ሙሉ ትጥቅ፣ ሙሉ ትጥቅ አለ፣ የማይፈታ የሚያሸንፍ አለት የሆነ የቆሙበት አለት ነው። የታጠቁት ሕይወት ነው። የታጠቁት ብርሃን ነው። የታጠቁት ተናግሮ የሚረታ ነው። ተናግረው የሚያሸንፍ እግዚአብሔር ነው የያዙት። እና ወገኖቼ የእግዚአብሔር ለእኔም ለእናንተም ያስፈልገናል። መንፈስ ቅዱስ ይባርከን። መንፈስ ቅዱስ ከሁላችን ጋር ይሁን። መንፈስ ቅዱስ እግዚአብሔር በሕይወታችሁ የሞላ ይሁን። ቤታችሁን እግዚአብሔር በበረከት ይሙላ። ያስተማረን የመከረን አምላክ ክብር ምስጋና ለእርሱ ይሁን።
ቃለ ሕይወት ያሰማልን። መንፈስ ቅዱስ ሞላባቸው በሚል ኃይለ ቃል ብፁዕ አባታችን በእውነት ዕለቱን በዓሉን በማስመልከት ሰፋ ያለ የመንፈስ ቅዱስን ስራ የመንፈስ ቅዱስን ምስጢር ገልጸውልናል። ሁለት ነገሮችን እጠቁማችኋለሁ። ትምህርታቸውን ሲጀምሩ ምን ብለው ነው የጀመሩት? ለሐዋርያቱ መንፈስ ቅዱስ አደረባቸው። መንፈስ ቅዱስ እንዴት ነው ያደረባቸው? በአንድ ልብ ሆነው ሳለ፣ ለዛውም በተዘጋ ቤት። የት? በማርቆስ በሐዋርያው ማርቆስ እናት ቤት 120ው የጌታ ቤተሰብ በተሰበሰበበት በዝግ ቤት በአንድ ልብ ሆነው ነው። ስለዚህ መንፈስ ቅዱስ እንዲወርድብን ምን ያስፈልጋል ማለት ነው? አንድነት ያስፈልገናል ማለት ነው። መንፈስ ቅዱስ አንድነትን ይወዳል። በተከፋፈለ ልብ ላይ ሆኖ የቸርነቱን ስራ ይሰራል እንጂ እንደ ሐዋርያቱ ድፍረትን የሚሰጠውን፣ ኃይልን የሚሰጠውን፣ ብርታትን የሚሰጠውን ከሰው አእምሮ በላይ የሆነውን ነገር ልናደርግ የምንችለው ልባችን አንድ ሲሆን ነው። ስለዚህ የልብ መከፋፈልን ከቤተሰብ አንስተው እስከ ሃይማኖት እስከ ሀገር ድረስ ያለውን ገልጠውልናል። እውነት ነው ሐሰት ነው? ሁላችንም እናውቀዋለን። እውነት ነው የተነገረው ከዚህ ከመቅደሱ። መቅደሱ የሚነገርበት የእውነት መንፈስ ነው የሚነገረው። ስለዚህ በሀገርም በቤተሰብም በሃይማኖትም ያለው የአንድነት መለያየት የእርሱ ቸርነት አቁሞት እንጂ በእኛ ኃይልና በእኛ መለያየት ብቻ ጸንተን ልንቆም አንችልም ነበር። ስለዚህ የጌታ ቅዱስ መንፈስ እንዲወርድብን ዋናው መልእክት ምንድን ነው? ልባችሁ አንድ ይሁን ነው። ቅዱስ ገብርኤልን ታላቁን ካቴድራል ለመስራት ሁላችንም አንድ ልንሆን ያስፈልጋል። ልባችን፣ ሐሳባችን መለያየት የለበትም። ቁጥራችን መብዛቱ አይደለም። ቁጥራችን ቢያንስም ታላቁን መቅደስ እንሰራለን። ሐዋርያት 12 ሆነው ነው ዓለምን የለወጡት በቅዱስ ወንጌል።
ዓለምን ሲለውጡ ዓለሙ አልጫ የነበረው ዓለም ጣፋጭ ሆነና ያ ቅዱስ ወንጌል ከዘመናት ተሻግሮ እኛ ላይ ደረሰ። ስለዚህ ያ ቅዱስ መንፈስ እንዲያድርባችሁ ልባችሁን አንድ አድርጉት፣ ለይቅርታ ልባችሁ የተከፈተ ይሁን ነው የጌታ ቅዱስ መንፈስ የዛሬው መልእክቱ ነው። በእውነት ያ ቅዱስ መንፈስ ለጌታ ቤተሰቦች የተገለጠው ቅዱስ መንፈስ በዚህ ዘመንም ላለነው ለጌታ ተከታዮች፣ ለቅዱሳኑ፣ ለሰማዕታቱ ትሩፋት ተከታዮች ለእኛም እንዲሆነን አንድነታችንን ልናጠነክር ያስፈልጋል። በተሰበረ ልብ ሆነን ወደ ጌታ መቅደስ ልንመላለስ ያስፈልጋልና ያ ቅዱስ መንፈስ እንዲረዳን ያንን እንድናደርግ እርሱ ይርዳን። የሁላችንም ጥረት ደግሞ ያስፈልገዋል። ሐዋርያቱ ወደ ቅዱስ ወንጌል ስብከት ሲወጡ አንድ ዘማሪ ያንን በማሰብ ያስቀመጠው ዝማሬ አለ። ሙሉ መዝሙሩን አልዘምርላችሁ፣ በኋላ ላይ ዝማሬው በዲያቆን ያሬድ ስለሚዘመር ማለት ነው። ሐዋርያት ተባበሩ በአዲስ ቋንቋ እየተናገሩ፣ አታውቁትም እንዴ? ቃሉን አስተማሩ። የኪነ ጥበብ ወልደ ቂርቆስ ዝማሬ ነው። ሐዋርያት ተባበሩ በአዲስ ቋንቋ እየተናገሩ ቃሉን አስተማሩ። ወደ ቤታችሁ ስትሄዱ ዩቲዩብ ላይ ፈልጋችሁም ቢሆን እንድታዳምጡት ከዚሁ ጋብዛችኋለሁ። እግዚአብሔር አምላክ በእውነት ከማለዳ ጀምሮ እንደባረከን እንዳጽናናን ቀሪ ጊዜያችንንም ደግሞ ባርኮ ቀድሶ ሳምንቱን በሰላም አሳልፎ የሳምንት ሰው ይበለን። የቤተ ክርስቲያኑን መልእክት።